አትፍረድብኝ። ሲከፋኝም ስደሰትም አንተ ጋር ሮጬ የሚመጣው የእናቴ ምትክ እንዳለኝ አንተ ስለሆንክ ነው።
አውቃለሁ። ቤቴ በማንኛውም ሰዓትና ጊዜ እኮ ብትመጪ እኔ ጋር ትችያለሽ።
ታውቃለህ ወንድሜ፣ መከፋቴ ከእለት ወደ ዕለት እየጨመረ ነው።
አውቃለሁ።
የባሌ እናት በጣም ክፉ ሰው ናት። አንድ ነገር ልንገርህ ወንድሜ፣ ለጓደኞችህም ሆነ ለአንተ ልትጠቀሙበት የሚገባችሁ መርህ አደራ፣ እናትህንና ሚስትን አንድ ላይ አታኑር። መርዳት ካለብህም በውጭ እርዳቸው። ግን አንድ ላይ ስታኖራቸው እነሱም አንተም ደስተኛ አትሆኑም።
እንደዛ ብለሽ አታርክምኝ እህቴ። ጥሩ ፍቅር እኮ ያላቸው ቤተሰቦች አሉ።
እኔ እንግዲህ ከኖርኩበትና እየኖርኩበት ካለው ልምድ አንጻር ነው እየነገርኩህ ያለሁት። ደስተኛ አይደለሁም።
አውቃለሁ። የባልሽ እናት ዛሬ ባይሆን ነገ ይስተካከላሉ።
አይስተካከልም። የምትስተካከል አይነት ሰው አይደለችም። ታውቃለህ፣ አንዳንዴ ምርር ይለኝና ልናገራትልና ባሌን የሚከፋው ይመስለኛል። በእርግጥ መከፋቱ አይቀርም። በሚስቱ እናቱን ማሰደብ የሚፈልግ ሰው የለም።
የኔ ውድ እህት እባክሽ ትንሽ ትዕግስት ያስፈልግሻል። አንዳንድ የማያልፉ የሚመስሉ ቀናቶች ያልፋል። ይህም ደግሞ ያልፋል።
ለእኔ ግን ከበደኝ። ቀኑ ሳያልፍ እኔ ግን ሊያልፍብኝ ነው።
ለምን እንደዚህ ትያለሽ? ግጭት እኮ በቤተሰብ ውስጥ መሀል ያለ ነው። እናትና ልጅ እስከ ጸብ ደረጃም ይደርሳሉ እኮ አይደል እንዴ?
እኔና እሷ መቼም አንስማማም። ታውቃለህ፣ ፊት ለፊት መሳደብ በጣም ቀላል ነው። አሽሙር ግን በጣም ያማል።
በጣም ቅር እያለሽ እንደሆነ አውቃለሁ። ይህም ቀን አልፎ እኮ እንደ ታሪክ እናወራው ይሆናል።
አንተ እንስቃለን እያልክ አጽናናኝ። እኔ ለራሴም የአሽሙር ትምህርት ቤት ላይ ተከፍቶ እየተጨፈረብኝ ነው።
ቻይ እንደሆንሽ አውቃለሁ። እስኪ ምንድን ነው እስኪ አሽሙሩ ንገሪኝ እስኪ።
ስንቱን ልንገር ዘርሽ?
የፈለግሽውን ያክል ንገሪኝ፣ ጊዜ አለኝ።
ለምሳሌ ወፎች በሰማይ ላይ ይበራሉ። ሽቅብ አንጋጣ አሁን አሁን በዚህ ሰዓት ይበረራል። እንደው ክንፋቸውን በሰበረው የተረገሙ እያለች ወፎቹ እኮ በአካባቢው ላይ የሉ። እሷ ግን ለአንድ ሰዓት ትራገማለች። ስትፈልግ ደግሞ የማን ዶሮ ነው አራቴ ለሚጮህ ትላለች። ለነገሩ ልጄ ነው የበደለኝ የማየውን ግቢ እያኖረኝ እያለች ስንት ግቢ እያለ መጥፎ ዶሮ ያለበት ግቢ አምጥቶ ያኖረኛል። አሁን እናቱ መሆን አቅቶት ነው።
የድሮ ሰዎች በእርግጥ አስቸጋሪ ናቸው።
አረ የራሷ ጉዳይ። እኔ የማልናገራት ባሌን አክብሬ እንጂ እሷን ፈርቻ አይደለም።
ታግሽ የኔ እህት፣ ደግሞ አስተዋይ አይደለሽ እንዴ?
አሽሙሯን ትቼ የተቀመጥኩት ከእሷ ጋር ጸብ ውስጥ ገብቼ ባሌን ላለማስከፋት ነው። አይ ካለች ግን
በቃ ታግሽ።
እንግዲህ ቻለው። ሁሉንም ነገር አንተ ጋር መጥቼ ስነፍሰው ቀለል ይለኛል። ከዚህ በኋላ ግን ብዙም አላስቸግርህም። ካልባሰብኝ እኔም በትልቅ በትንሹ ድረስልኝ እያልኩ አላስቸግርህም።
አይ የኔ እህት፣ በጣም ነው የናፈቅሽኝ እኮ። ነይ እስኪ እንሂድ።
በል ሸኘኝ። አስቤዛ ገዛለሁ ብዬ ወጥቼ ከአንተ ጋር ቆሜ ይለዋል።
አስቤዛውን አብሬሽ ሆኜ እገዛለሁ።
አንተማ ወደ ስራ ሂድ።
የዛሬ ስራ እህቴ ነች።
አንተ ደግሞ ብለህ ብለህ ስራ ካደረግከኝ እንዴ?
ታዲያ ነይ፣ ይልቁንስ ይኸውልሽ እንሂድና ቆንጆ ጁስ ልጋብዝሽ። ነይ።
ደህና ዋልሽ ማዘር።
ምንድን ነው ይህን ያክል መዘግየት?
ወንድሜን አገኘሁትና እኮ።
የምን በወንድም ሀሳብ ነው? ሽንኩርት መግዛት ይህን ያክል ቁም ነገር አለው እንዴ?
ለምንድን ነው እንደሱ የምትይው ማዘር?
እውነቴን ነው። ሽንኩርት መግዛት ይህን ያክል 30 ሰዓት የሚፈጅብሽ ከሆነ እኔ ላኪኝ፣ እኔው እሄዳለሁ።
ወንድሜን አግኝቼው ስለነበር እኮ ነው።
ታዩ ታዩ ታዩ፣ እባክሽን የለመድሽው ነገር ካለ በግልጽ ንገሪኝ።
ምን ማለት ነው? ማለት ምንድን ነው የምለምደው?
እኔ ምን አውቅልሻለሁ? መቼም ሌላ ወንድ አልልሽ። የለመድሽው ነገር ካለ ራስሽ ንገሪኝ እንጂ።
ለምንድን ነው ግን ማዘር እንደዚህ የጠመድሽኝ? ቆይ የልጅሽ ሚስት አይደለሁ እንዴ?
ሚስቴ ነች ብሎኛል።
የምትናገሪው ነገር ሁሉ አይምሮ ይነካል። እባክሽ በቃ ሰላም እንደሆን ተይኝ።
ምን ተይኝ? ውጭልኝ እያልሽ ነው? ምን ነው እባክሽ፣ ቤቱ የኔ ነው አልሽ። ልጄ መከራውን አይቶ ሰርቶ እያመጣ አንቺን እንዳሳማ ቁጭ አድርጎ ስላበላሽ ነው ዛሬ እኔን እናቱን ውጭ የምትይው? ይኸውልሽ እኔ የደጀን እናት ውጭ የሚባል ሴት አይደለሁም። ይገባሻል? ወልጄ ከብጄ የኖርኩ ሰው ነኝ። ይኸውልሽ ትሰሚኛለሽ? ገና ለገና ሴት ነኝ ብለሽ አልጋ ላይ አሳምነዋለሁ ብለሽ አባራታለሁ ብለሽ ተሳስተሻል። ልጄን ጠንቅቄ አውቀዋለሁ። በእኔ በእናቱ የሚመጣበት ሴት አይወድም። እሺ ገባሽ?
Hello፣ ስማ፣ ቃል ቃል ነው። እሺ መጀመሪያ ስራውን ከመስራታችን በፊት የተነጋገርነው ነገር አለ። ስለዚህ ቃልን ጠብቀህ መስጠት አለብህ፣ ማስገባት አለብህ ገንዘቡ። ይሄ ምን ማለት ነው? እኔ ምን አገባኝ ስለሱ? መጀመሪያ የተነጋገርነው ብር አለ፣ ቀጥታ እንድታስገባልኝ ነው የምፈልገው። እኔ ስለሱ ምንም አይመለከተኝም አልኩህ እኮ። ቆይ ከአንተ ጋር ሌላ ጊዜ እንዴት ነው ስራ መስራት የምችለው ታዲያ? በምንድን ነው ምንድን ነው ዋስትናዬ? ኧረ በለው አይመለከተኝም አልኩህ። ገደል መግባት ትችላለህ። ገደል ግባ። ድንጋይ። ምን አይነት ሰው ነው?
እባክህ የእኔ ጌታ፣ እባክህ የእኔ ጌታ አትናደድ። ነገሩን ቀለል አድርገህ እየው።
እኔ ስራ አስጦዙዬ ልክ ቤት መግቢያ ሰዓቴን ጠብቆ የሚጦልበኝ ታዲያ ምን ሆኖ ነው እንደዚህ ይደረጋል እንዴ ታዲያ? ቃል ቃል ነው በቃ። ይሄ ደግሞ እኔ በጣም ነው የሚያስጠላኝ።
ነገ ከዚህ በላይ ገንዘብ ትሰራለህ እኮ የእኔ ውድ። እባክህ አትናደድብኝ።
አይ ልጄ ልጄ የዋህ ሆንክና የሁላችንም መጫወቻ ሆነህ አረፍከው። አይ መድኃኒዓለም መቼ ይሆን ለልጄ የተስተካከለ ህይወት የምትሰጠው? አይ
አረ ቀላል ነው እማዬ። እንዴ አንቺ ደግሞ ቀለል አድርጊው፣ የባሰ አታበሳጭ።
ምኑን ነው ቀላል የማደርገው? የለፋህበትን የደከምክበትን የልፋትህን ውጤት እኮ ነው የቀነሱብህ። እውነት ፈጣሪ ከእድሜያቸው ላይ ይቀንስባቸው።
እንዴ እማዬ፣ እኔ እኮ ነገሩ እኮ ቃሉን ማጠፉ አናዶኝ ነው እንጂ እኮ ይሄን ያህል እኮ የሚካበር ነገር አይደለም።
ለምን አንድ ብር አይሆንም? በዛሬ ጊዜ ገንዘብ ማን ይሰጣል? መድኃኒዓለም ይፍረድባቸው። አይ ልጄ እንዲሁ ከቤትም ከውጭም ሰላም አጥተህ እንዲሁ የምትኖረው እስከ መቼ ይሆን? ሂጂ እስኪ ጉሽ የኔ ልጅ ሂጂ፣ ለግሬስ ጋ ያሞኩትን ውሃ አምጪልኝ።
እንዴ እማዬ ምን እያደረግሽ ነው?
እግሬን ላጥብ ነው ልጄ።
ኧረ እንዴ እማዬ ሙች አላደርገውም። እንዴ ምን ሆነሻል?
አይ ልጄ የቤቱ ትርጉም ምንድን ነው? ስትናደድ ልጄ እንክብካቤ ያስፈልግሃል። የሰዎቹ ሚስቶች ባሎቻቸው በተናደዱ ቁጥር አይደለም እግራቸውን ገላቸውን ያጥቡታል። በአዘቦት ጊዜም ቢሆን እግሩን አጥበውት ጉልበቱን ስመው ነው። አንተ ልጄ ለዚህ አልታደልክም። እኔው ራሴ አጥብሃለሁ። እንደ ልጅነትህ አጥቤ እንዳሳደግኩ ራሴ ራሴ አጥብ። ጎሽ በቃ እንግዲህ እሷ ትጠብ።
እኔ ልጠብህ ፍቅር?
ቆይ ዛሬ ምን ሆናችኋል እንዴ? እኔ ማንም እንዲያጥበኝ አልፈልግም። እንዴ መታጠብ ከፈለግኩ ራሴ አልታጠብም እንዴ?
አንተስ ሚስትህን ወደህ አይደል እኔን እምቢ ያልከኝ?
በቃ እሺ ራሱ ታጠብ።
አዎ እንዴ እንደዛ ነው የሚባለው።
እኛ ድሮ ባላችንን አጥበን አውራ ጣቱን ስመን፣ ዘንድሮ ምን ፍቅር አለ? የጤዛ ዘመን።
አይ እማዬ፣ ሁሉም ዘመን እኮ የራሱ ጊዜ አለው። ዛሬ የሆነ ትላንት ይሆናል ማለት አይደለም። ትላንት የሆነ ደግሞ ዛሬ ይሆናል ማለት አይደለም።
አይደ የዘንድሮ ልጅ ወግ ማሳመን ምኑን ያውቃል?
አይ እማዬ፣ ለማንኛውም እኔ ራሴ እታጠባለሁ። እናንተ ስላላችሁኝ ነው እንጂ እታጠባለሁ እኔ ራሴ። ሆ
መድኃኒዓለም እንደው ፈጣሪ ምኑ ላይ ጣልከው? ድሮ እኮ ወጉ የሚስት ነበር። እንደዚህ ልጄ ደክሞት መጥቶ ውስጡን ለቄስ ምን ትመስላለች? እንደው ከየት ነው አምጥቶ የቀላቀለብኝ እዚህ? አይ ልጄ ስንቶቹ ቆንጆ እያሉ አሁን ወይኔ ተቃጥሎ ማለት ነው።
ታውቂያለሽ፣ በጣም የምወድሽና የማፈቅርሽ ሚስቴ ነሽ።
ታውቃለህ፣ የማጣክ የማጣክ እየመሰለኝ ነው።
በፍጹም አንተጣጣም። እሺ
ማዘርን አልቻልኳትም።
እማዬ እኮ እንዲሁ ትናገራለች እንጂ በእውነት ሆዷ ባዶ ነው። አሁን አንቺ እንደዚህ ማኩረፍ አለብሽ?
ማኩረፍ የለብኝም። የማላኮርፈው ግን አንተን ላለማጣት እንጂ እውነት ደስተኛ ሆኜ አይደለም።
እሺ ምን አባቴ ላድርግልሽ? እኔ ውድ
ምን ታደርግልኛለህ ፍቅር? ቢያንስ እናት ለእኔ ጥሩ እንድትሆን አድርግልኝ።
እማዬ እኮ በእውነት ለአንቺ ጥሩ ነች። ተናግራሽ እንኳን ስትጸጸት እኮ ሰከንድ አይፈጅባትም። ደግሞም እኮ ለአንቺም እናትሽ ናት።
ምን አለበት እንደዛ አድርጎልኝ ቢሆን።
እንዴት?
የእውነት እናቴ በሆነች ብዬ ተመኘው።
አሁንም የእውነት እናትሽ ናት።
አይደለችም ፍቅር፣ ራሴ እንድሸውድ አታድርገኝ። እናቴ ብትሆንማ እንደዚህ ባልተናገረችኝ ነበር። እኔም ዝም ባላልኳት ነበር።
እንዴት ውዴ?
ሰዎች የራሳቸውን እናት ሲሰድቡ ምንም አይባሉ። ነገሩን በቀጥታ አይተረጎምም። እኔ እናቴ ስታጠፋ አጥፍተሻል ብዬ የማዋገታት ነበር። አለፍ ሲል ደግሞ ሙልጭ አድርጌ ሰድባታለሁ። እሷም ያናደደችኝና ያጠፋችውን ጥፋት መዝና ትምህርት ትወስዳለች። ሰድቤ አስጨርስ እኮ ልጄ የምር ተናዳብኛለች፣ የእውነት ነው የተናገረችው ብላ እራሷን ታርማለች። አየህ፣ ያንን የማድረግ ነፃነት አንተ ጋር ነው ያለው። ምክንያቱም አብራን የምትኖረው የኔ እናት ሳትሆን ያንተ እናት ናት። እኔ ብሰድባት ጥፋት ታይቶብኛል ሳይሆን እንደ ክፋት ነው የሚቆጠርብኝ።
አውቃለሁ አውቃለሁ፣ ብዙ መከራ እያሳለፍሽ እንደሆነ ይገባኛል። ግን እመኚኝ እማዬ እንደዚህ አይነት ሰው እኮ በፍጹም አልነበረችም። አሁንም እንደዛ የሆነችበት የሆነ ምክንያት ይኖራታል። እሱን ደግሞ እኔ አስተካክለዋለሁ። እሺ?
አስተካክላታለሁ ሳይሆን እነግራታለሁ ነው የሚባለው። እኔ ደግሞ አንተን ማጣት አልፈልግም። አምናለሁ። እስከ ዛሬ የኖርኩትም በአንተ እምነት ነው። አምናለሁ።
እሺ ቆንጆ።
ማነሽ ተነሽና እስኪ ለእጁ አምጪለት።
እንዴ አሁን ነው ታጥቤ የመጣሁት። እማዬ ምን ሆነሻል?
አሁን እዚህ ጋር ጫማ ምናምን ስትነካካ ነበር እንዴ? እጭ አንተ አይደለህ እንዴ ንጽህናችሁን ጠብቁ ታጠቡ ምናምን ስትል ኖርከው?
ደግሞ እንደው መታጠብ ካለብኝም ተነስቼ አልታጠብም እንዴ? መታጠቢያ ያለ አይደል እንዴ እማዬ?
አይ የዘንድሮ ልጅ ምን ችግር አለው? አባወራ አይደለህ እንዴ? ምን አለበት ብታስታጥበ?
የማያስጨንቅ ነገር ነው አይደል የሚያስጨንቅሽ? ራሴ እታጠባለሁ አልኩሽ። ደስ ይበልሽ።
በል ብላ እስኪ ልጅ።
እሺ ብሉ ማርያም ተባረክ።
እስኪ ተነሽ፣ ሻዩ ፈልቶ ከሆነ አምጪ።
ሻይ ከቁርስ በኋላ ነው መጠጣት የሚወደው።
አምጪው፣ እኛም እንጠጣለን።
ኧረ እማዬ ምን ሆነሻል?
አልፈላም።
አይ ዘመን፣ ልጅ እናቱን የማይታዘዝበት ዘመን። ተይው፣ ራሴ ያመጣለሁ።
እሺ በቃ እኔ አመጣለሁ።
ተው ልጅ፣ ራሴ ያመጣለሁ። ቆይ እንዲያውም ተውና ከበላን በኋላ እንጠጣለን። በደንብ ይንተክተክ።
ኧረ እማዬ እንደዛ አይባልም።
ቆይ እስኪ አሁን አምጪ ማለት እንደዚህ ያስኮርፋል?
ምንድን ነው ፍቅር አትበይም እንዴ?
አልበላም።
ተዋት እባክህ፣ በልታ ይሆናል። ቢርባት እንክት አድርጋ ትበላው የለ። በልብላ ልጄ ብላ።
እማዬ ከዚህ ሰዓት በፊት ነው የምትበላው ምግብ?
አይ ልጄ፣ ሴቱ ሁሉ በባሉ ፊት የማይበላ ጨዋ መስሎ ለመታየት ቀድሞ ነው የሚበላው።
እማዬ ይህ ዘመን እኮ እንደናንተ ዘመን አይደለም። ደግሞ እየኖርን ያለነው አዲስ አበባ ነው። አዲስ አበባ ደግሞ እንደምታየው ብዙ ነገሩ ስልጡን ነው አይደል እንዴ?
አንተ እኮ ነህ እንደዚህ እያልክ የልብ ልብ የምትሰጣት።
እባክሽ እማዬ አበበችን በጣም እያስከፋሻት ነው። እባክሽ እማዬ ልለምንሽ፣ እስኪ እንደ እናት ሁኚላት።
እንዴት ብዬ ነው እንደ እናት የምሆነው? ልጄ እኮ አንተ መሰልከኝ።
ኧረ እማዬ እንደዛ አይባልም እንዴ። ልጅሽ ጥሩ ሚስት ሲያገኝ ደስ ሊልሽ ነው የሚገባው። እንደ ራስሽ ልጅ ልታይ ነው እንጂ የሚገባው እንደዚህ ይባላል?
እንደ ሰዎቹ የልጅ ልጅ አላሳየችኝ። ምን ብዬ ላክብራት?
እማዬ አሁን ልንጣላ ነው። በዚህ ጉዳይ ላይ ደግመን እንዳናወራ ተስማምተናል አይደል?
እስኪ አንተ ልጠይቅህ፣ መቼ ነው የልጅ ልጅ የምታስታቅፈኝ?
እማዬ ልጅን የሚሰጥ ፈጣሪ ነው። የእኛ ድርሻ ፈጣሪን በጸሎት መጠየቅ ነው። እስከዛ ደግሞ ጸልይ።
እንዴ ደግሞ ዛሬ ምን ነው ዝም አልክ? ምንድን ነው የቆለፈ?
እየሄድኩ አይደለም፣ አበበች ጋር ልሁን ብዬ ነው።
ከእናትህ ሚስትን አስቀደምክ ማለት ነው?
እማዬ እኔንም ልታሳምሚኝ ነው።
አሀ የህመሜ ምንጭ ነሽ እያልከኝ ነው?
ደህና ወይ?
አልሄድም አላልከኝም እንዴ? የራሳችሁ ጉዳይ እንዲሁም ሁለታችሁ።
ይቅርታ በቃ እማዬ ስላስቀየመችሽ።
ይቅርታ ማለት ጸጸት አይደል? ስለዚህ አንተ መጸጸት ምን ያደርግልኛል? ኩርፌን ይመልስልኛል?
እሺ ይገባኛል እኮ። እሺ በቃ በእናትሽ ተረጋጊ። ይቅርታ በቃ።
ይቅርታዬ ግን በአንተ ይቅርታ አይሻርም።
አውቃለሁ እኮ ቅር ብሎሻል፣ ይገባኛል።
አንድ ሰው ተጸጽቶ ይቅርታ ስጠይቅ ከዚህ በኋላ አላስከፋሽም እያለ ነው አይደል? ያስከፋኝ አንተ ሳትሆን እናትህ ናት። እሷ አስከፍታኝ አንተ ይቅርታ ብትጠይቀኝ ምን ዋጋ አለው? እሷ መልሳ ማስከፋቱ አይቀርም አይቀርም እኮ። ይቅርታ መጠየቅ ያለባት እሷ እንጂ አንተ አይደለም።
ይኸውልሽ እማዬን ታውቂያት የለ?
የማውቀውን ነገር ደግሞ አትንገረኝ።
እሺ በቃ እኔም ልብሴን ቀይሬ እወጣለሁ። ደስ ብሎሽ እንድሸኘኝ ነው የምፈልገው።
ቻው።
የኔ ማር፣ እንደዚህ በተከፋ ፊት ነው የምሸኘው?
ደህና ዋል አልኩ። ፍቅር አታስጨንቀኝ። ራስህን ጠብቅ።
ሰላም ግባ የኔ ልጅ። በሄድክበት ሁሉ እግዚአብሔር ይከተልህ፣ ቀንህ ይባረክ።
አሜን እማዬ።
እኔም እንደ እናትም እንደ ሚስትም መርቄ ልሸኝህ እንጂ።
በቃ ደህና ዋይ እማዬ፣ ልብሴን ቀይሬ ልሂድ። እሺ እሺ እማዬ፣ ደህና ዋይ።
እሺ ደህና ሁንልኝ ልጅ። ምን ልሁን ብለሽ ነው ልጄ ሲሄድ ልቡን እንደዚህ የምታሸብርብኝ? አሁንማ ጥጋብሽ ላይ ደርሷል። ድሮ ድሮ የባል እናት እንደ እንቁላል ነበር የምትታየው። አሁን ግን አንቺ በግልምጫና በማፍጠጥ ሆኗል ሰውን የምታየው።
እኔ ምንም አልተናገርኩም። በቃ ተኝ። ጭቅጭቅ ሰልችቶኝ መሰለኝ ከሳሎን ወደ በረንዳ የመጣሁት።
ከቤቴ ውጭልኝ እያልሽ ነው? ምነው እባክሽ፣ ቤቴ የኔ ነው አልሽ። የልጄ እኮ ነው። እኔ ደግሞ የመጣሁት ልጄን ብዬ እንጂ አንቺን ብዬ አይደለም። ከመሬት ተነስቶ የሰው ሰው ውጭ አይባልም። ማንነትሽን እወቂ።
እንዴ እስኪ መቼ ነው ውጭ ያልኩሽ?
አልሽ እንጂ ነው ወይስ አሽሙር አይገባትም እያልሽ ነው? ከአንቺ በላይ ይገባኛል። ባለጌ ነሽ። ለነገሩ ዘንድሮ ምን ሚስት አለ? ወይኔ ልጄ እንደው ከምን አይነቷ ነው የወደቀው? ስንቷን መርጠ የምታገባው ልጄ አወዳደቀ ከፋ። አይመረግም አይመረግም መረገም እንጂ ይሄ ምን ይባላል? ይሄን የመሰለ ሸበላ ልጄን አንቺ ላይ ውደቅ።
Hello፣ የት ነህ? አሁን እንድትመጣ እፈልጋለሁ። ካልሆነ እኔ እመጣለሁ። እሺ፣ እጠብቅሃለሁ።
እሺ የኔ ጨዋ፣ ምን ነው ጠፋ? ስራ በዛብህ መሰለኝ።
አዎ እባክዎትን ማዘር፣ ትንሽ ያው ስራ ሩጫ፣ ሁሉ ነገር ሆነና ለዛ ነው ትንሽ አለመቻቻለኝ።
አረ ይሁና፣ ስራማ ጥሩ ነው። ዘንድሮ እኮ ሳይሰራ የሚበላበት ዘመን አይደለም። ይሁን ልጄ፣ ጥሩ ነው።
እውነት ነው። እርሶስ ጤንነቶት እንዴት ኖት ማዘር?
እኔማ ሰላም ነኝ፣ ፈጣሪ ይመስገን። ልጄ እያለ ምን እሆናለሁ ብለህ ነው ቀብረር ብዬ እየኖርኩ። እና ልጄ መቼ ነው የምታገባው አንተ? መቼ ነው ወግ ማዕረግህን የምታሳየን? እንደው ደጀኔም ጋር ተገናኝታችሁ አታውቁም?
ያው አልፎ አልፎ መንገድ ላይ እንገናኛለን።
አይ ዘመን፣ እንደው ዘመድም እንደ ባዳ መንገድ ላይ መገናኘት ሆነ። በል እስኪ አሁን ቆንጆ ቡና የዶሮ አይን የመሰለ ቡና ይፈላልሃል። እንኳን መጣ እንጂ በስንት ጊዜ መጣ። ደግሞ ጠይቀኝ፣ ልም ብለህ አትጥፋ። ማነሽ?
እሺ።
እንዲሁ ልጄ አትታዘበኝና አበበችን ነጋ ጠባ አስቆጣታለሁ። እንዲሁ ልጄ ምን ላድርግ ልጄ፣ ደጀኔም ስራ ነው የሚውለው፣ ቤት የምንውለው እኔና እሷ ብቻ ነን። እንዲሁ እንደ ሰዎቹ ወጥተሽ ግቢ፣ በዚህ እድሜሽ ስራ መስራት ጥሩ ነው ብዬ በየጊዜው እወቅሳታለሁ። ደግሞ እኔ እንደ እናት ስናደድ ነው እሷ ላይ የምጮኸው። ምን ላድርግ ብለህ ነው? እኔም እኮ ከእሷ ውጭ ማንም የለኝም።
ታውቃለህ፣ በምድራችን ተለዋዋጭ እንስሳ ማውቀው እስስት ብቻ ነበር። እቺ ግን ከእስስትም ትበልጣለች።
ለምንድን ነው እንደዚህ የምትናደጂው?
መናደድ ይገርማል።
ገና ግንባሯን ብፈነክታት ደስ ይለኛል።
በአንድ በኩል ገመናችሁ ለሶስተኛ ወገን አሳልፈው አለመስጠታቸውን ልታመሰግኝላቸው ይገባል።
ወንድሜ ነሃ፣ ምንም ብትላት እንደማታምናት አሳምራ ታውቃለች።
አረ እንደዛ አይባልም። የባልሽ እናት እኮ ናቸው።
ታውቃለህ፣ እንደዚች አይነት እርኩስ ሴትዮ በፊልም ላይ ብቻ ያለ ይመስለኝ ነበረ።
ይህንን ያህል እኮ ያማረረችሽ አልመሰለኝም ነበር።
ገመናዬን አውጥቼ ሰላሜን ባገኝ ይሻል ነበር። ለነገሩ ላወጣስ ብትል የትኛውን ገመናዬን ታወጣለች? እቺ መሰሪ።
ለእኔ ግን እስካሁን ልባቸው ጥሩ ነው። ያው አልተቀየሩም።
የባሌ እናት ስለሆነች ብቻ ነው ብቻ የምሰድባት እንጂ እንደ ስራዋማ ቢሆን አደባባይ መሀል ላይ ነበር ዘቅዝቄ ምገርፋት።
አይዞሽ የኔ ውድ፣ እንድትበሳጭ አልፈልግም።
ከዚህም በላይ አማራኛለች።
እንደዚህ ግን መሆን የለብሽም ኤቢ። ነገሮች እስኪስተካከሉ መታገስ አለብሽ።
አንተ እንደ ወራዊ ዝክር በወር አንዴ እየመጣ እንዴት ይገባሃል?
በዚህ ደረጃ እንኳን ስሜታዊ አይደለሽም እህቴ።
እድሜ ላንተ። አንተ ባትመጣልኝ ኖሮ በጣም ነበር ደብሮኝ የሚውለው። አመሰግናለሁ።
እንዴ የምን አባሽ ምስጋና ነው? እህቴ እኮ ነሽ። ና ስትይኝ የመምጣት ልምጣ ደግሞ ስትይኝ የመፍቀድ ግዴታ አለብኝ።
እሱ እውነት ነው። አንተ ሰጥቶኝ ባይክሰኝ ምን ሆን ነበረ?
እሱ እውነት ነው።
እኔማ ችዬ ችዬ አንድ ቀን አፈነዳዋለሁ። የምፈራው አንድ ቀን ሴጣኔ መጥቶ እስከ አፍንጫው አሰድቤ ነገሩ እንዳይበላሽ ነው። ስሜታዊ የሆነን ታጋሽ ሰው አተወው ነው።
አንዳንዴ ፊት ለፊትን መጋጨት የመሰለ ነገር የለም።
አንዴ ሲነሳበት እኮ ያጠራቀመውን ሁሉ አንዴ ነው የሚተፋብህ።
ብዙ ሰዎች ነገሮችን በሆዳቸው ይይዙና አንዴ ሲመጣባቸው ነገር ዓለሙን ድብልቅልቅ ያደርጉታል።
ከነዛ ችሎ ችሎ ነገሩን ከሚደበላልቁ ሰዎች አንዱ አንዱ አልፍራ።
አልፈራም። ምክንያቱም እህቴን አቀሻለሁ። ነገሮችን ማለፍ እንደምትችይ ሙሉ በሙሉ እርግጠኛ ነኝ። አንቺ እኮ ነሽ ያለሽ። ትዳርሽን በፍጹም እንድታጪ አልፈልግም። ምክንያቱም በትዳርሽ ደስተኛ ነሽ።
እንደዚህ እያልክ አትደልልኝ። አመሰግናለሁ ወንድሜ። ያ እንዳይሆን ጸልይልኝ። እቺ ሴትዮ በጸሎት ብቻ ነው የምከላከላት፣ አለበለዚያማ አልችላትም።
እስኪ የሆነ ቦታ ቁጭ ብለን ሻይ ቡና እንበል። ታውቂያለሽ ውዴ፣ በጣም ወድሽ ታናሽ እህቴ ነሽ። ትዳርሽ በምንም አይነት መልኩ እንዲፈርስ አልፈልግም። ከአንቺ የሚጠበቀው እሳቸውን መረዳት ብቻ ነው።
ምክርና ውጥ ያሉ አግኝቼ ነው። እኔ ብፈልግ እንኳን እሳቸው አይፈልጉም።
የመረዳት ኃላፊነቱ የሚወድቀው እኮ አንቺ ላይ ነው።
በእኔ ብቻ?
አዎ።
እንዴት ባክህ?
ምክንያቱም እሳቸውና አንቺ የሁለት ዘመን ሰዎች ናቸው። እሳቸው የነበሩበት ዘመን የሚስት መስፈሪያ አላቸው። አንቺ ደግሞ የመጣሽበት ዘመን የራሱ የሆነ የሚስትነት ስርዓትና መመዘኛ መስፈርት አለው። እሳቸው የሚፈልጉት እኮ በእሳቸው ጊዜ እንደነበረው አይነት ትዳር ነው። አንቺ ደግሞ እሳቸው በነበሩበት ጊዜ የነበሩትን ሴት ልትሆኚ አትችይም። ስለዚህ ነገሮችን በብልሃትና በቸልተኝነት ማለፍ ይኖርብሻል።
እሱም አማራጭ ስለሌለኝ እያደረኩት ያለሁትን ነገር ነው። ግን ደግሞ ሲበዛ ማርም ሬት ይሆናል እኮ።
አንቺ ደግሞ ተምረሻል አይደል? እሳቸው ደግሞ አልተማሩም። አንቺ በትምህርት ዓለም ያገኘሻቸው በርካታ እውቀቶች አሉ። በንባብ ያገኘሻቸው በርካታ እውቀት አሉ። ያ ደግሞ ጥበብ ነው። ጥበብ ደግሞ የሚጠቅመው ለእንደዚህ አይነት ለፈተና ጊዜ ነው።
ሴትየዋ መሰሪ ነች። በተአምር ካልሆነ በጥበብ የምትረታ አይደለችም። አሁንማ ሳስባት ሁሉ ጥላቻ እየጨመረ ነው። ቀስ ብሎ ትዳሬ አደጋ ላይ እየወደቀ እንደሆነ ነው የሚሰማኝ።
አንድ ካነበብኩት ነገር እስኪ ማስታውሰውን ታሪክ ልንገርሽ።
አንተ መች ታሪክ ያልቅብሃል?
አንዲት ሴት ታገባና ልክ እንዳንቺው የባሏ እናት ጋር መኖር ትጀምራለች። ልጁ ሚስቱንም እናቱንም ስለሚወድ ሁለቱንም አንድ ላይ ነበር የሚያኖራቸው።
እሺ።
እና ይቺም እናት በጣም ልጅቱን ታሰቃያት ነበር። በምንም አይነት መልኩ አይስማሙም። እናትየው ልጅቱን ያበሳጫሉ፣ ልጅቱ ደግሞ እናትየውን ታበሳጫለች። አንድ ቀን ይቺ ልጅ ስቃዮች ሁሉ ከአቅሟ በላይ ሲሆንባት ለመግደል ታስባለች።
እሺ እባክህ።
በምን መግደል እንዳለባት ስታስብ በመርዝ እንደሆነ ተገለጠላት። ስለዚህ መርዝ ቀማሚ ሰውዬ ጋር ትሄድና መርዝ እንዲሸጥላት ትጠይቀዋለች። የመድኃኒት ቀማሚም ለምን እንደፈለገችው ይጠይቃታል።
እሺ ከዛስ?
ያኔ ልጅቱ ትንሽ ሆድ ብሷትም ስለነበረ ሙሉ ታሪኳን ተርካ ትነግረው ነበር። ሰውየውም ለልጅቱ በጣም ያዝናል። እውነትሽን ነው፣ ይቺ ሴትዮማ መሞት አለባት ብሎ አንድ ለየት ያለ መርዝ ሰጣት። መርዙን ከሰጣት በኋላ አንድ ነገር ግን በትኩረት ነገራት።
እሺ ከዛስ?
ሴትዮዋን በኃይለኛ መርዝ መግደል ይቻላል፣ ግን በመርዝ እንደሞተች ከተረጋገጠ ከአንቺ ጋር ጸብ እንዳላት ስለሚታወቅ ቀጥታ አንቺን ነው ተጠርጣሪ የሚያደርገው። ይህ አሁን ደግሞ የሰጠውሽ መርዝ በአንድ ጊዜ ሳይሆን ቀስ በቀስ የሚገድል ነው። ምግብ በምትሰሪበት ወቅት ሳይበዛ ትንሽ አድርገሽ ትሰጫታለሽ። ከዚህ ላይ መርዙም ቀስ አድርጎ አስታሞ ይገላታል አላት።
እሺ።
ከዚያም ሰውየው አንድ ነገር አስጠነቀቃት። ቢጠረጠርም እንኳን አንቺ እንደገደልሻት እንዳይታወቅ በደንብ ተንከባከቢያት ከዛሬ ጀምሮ አላት። እግሯን እጠቢያት፣ ፍጹም እንክብካቤ አድርጊላት፣ እንደምትገያት በፍጹም መታወቅ የለበትም አላት። ልጅቱም ትዕዛዙን ተቀበላ መርዙን ይዛ ትሄዳለች።
እሺ።
ከዚያም በኋላ ቀማሚው እንዳላት ቆንጆ ምግብ እየሰራች እንክብካቤ እየሰጠቻቸው ምግቡን ይዛላቸው መሄድ ጀመረች። እንዳትጠረጠርም ጸባዩን በጣም አሳምራ ስለነበረ ሴትዮዋን በፍጹም ልብ ነበር የቀረበቻት። እርስ በርስም ደግሞ መዋደድ ጀመሩ። በወሩም ይቺ ልጅ ያ መድኃኒት ቀማሚው ጋር ሄዳ እግሩ ላይ ወደቀችበት።
ሆይ ጉድ! እሺ ከዛስ?
የባሌ እናት እንዲሞቱ ጠይቄህ መርዝ ሰጥተኸኝ ነበር። ያኔ በጣም ታሰቃየኝ ስለነበረ እጅግ በጣም እንድትሞት ፈልጌ ነበር። እባክህ አሁን እንደምፈልጋት አይነት ሴት ስለሆነችልኝ እባክህ እንደው ማርከሻው ካለ እንደው ስጠኝ አለችው። መድኃኒት ቀማሚው ብልህ ነበረና የሰጣት የሚገድል መርዝ ሳይሆን ቅመማ ቅመም እንደሆነ ነገራት። አስቀድማ ታሪኳን ነግራው ስለነበረ ነበረችበት ጭንቀት የምትወጣበትን ጥበብ እንደሰጣት ሲነግራት እሷም ቀጥ ብላ ወደ ቤቷ ሄደች። ከዚያ ጀምሮ ይኸው እነዚህ ሁለት ሰዎች ሰላም ሆነው መኖር ጀመሩ ይባላል።
በጣም ልብ የሚነካ ታሪክ ነው።
በጣም ብዙ የምትማሪበት ይመስለኛል።
ችግሩ ግን ታሪክ መሆኑ ነው። ታሪክ ላይ ሁሉም ነገር ያምራል፣ ሁሉም ነገር ይስተካከላል። እውነታው ላይ ግን ሌላ ነው።
ታሪኮች የሚጻፉት ከእውነተኛ እውነት በመነሳት ነው።
ታሪኮች ከምናብ ከመነሳት ይጻፋሉ።
ይህንን ክርክር ተይና ይልቁንስ የባልሽን እናት የምትቀይርበትን መንገድ ፈልጊ።
እሱማ ምን አማራጭ አለኝ? ባሌ ላለማጣት ስል ለ1001ኛ ጊዜ እሞክራለሁ።
በይ እሳቸው እንዳይከፉ አሁን ሂጂላቸው።
ከአንተ ከወንድሜ ጋር ሆኜ ስትከፋ ውላ ስትከፋ ብታድር ምን አገባኝ?
ተመልከች እንግዲህ ስንት ተነጋግረን ወደ ኋላ ስትመለሽ።
አስገረምኩ አይደል? እንግዲህ እንዲህ ነኝ አንተ እህት።
በጣም ተለወጠሽብኝ የለ እንዴ? ነይ ለማንኛውም እየሄድን ነው።
Hello ቴትዬ፣ እንዴት ነሽ? ደህና ነሽ ወይ? ልጆችሽ ሁሉ ደህና? ልትደውይልኝ? ምን ነው ናፍቄሻለሁ ማለት ነው። ውይ ወለደች! እሰይ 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 እሰይ! እንኳን ደስ ያለሽ የኔ እህት፣ እንኳን ደስ ያለሽ። እሰይ! መቼ? አይ ተይኝ እስኪ አለ እንጂ እኛ ቤት። ተይኝ እስኪ በቅሎ እንኳን ትወልዳለች በተሻሻለ ቴክኖሎጂ። ቄሱም ዝም መጽሐፉም ዝም። ተይኝ እስኪ። ቆይ እስኪ እደውልልሻለሁ፣ እደውልልሻለሁ ቆይቼ።
እንዴት ነሽ? ደህና ነሽ እማ?
ውይ እንዴት ዋልክ ልጄ?
እንዴት ዋልሽ እማ?
ምን ነው በጊዜ? ምን ነው በጊዜ መጣ ያለ ወትሮ?
እንዴ ምን ነው እማዬ፣ ደህና ነኝ እኮ አልኩሽ። ደህና አልመስልም እንዴ?
ውይ እኔ ደግሞ ምን አገኘብኝ ብዬ።
ኧረ ደህና ነኝ።
መጣ ጠብቀኝ።
አለ ወትሮ በጊዜ ስትመጣ ደነገጥኩ እኮ።
አስደንግጪ እማዬ። ስራ ስላልነበረ እዛ ቁጭ ከምል እዚህ ብመጣ ይሻላል ብዬ መጥቼ ነው። እሺ
ነው ይሁን እንግዲህ።
እሺ እማ፣ ውሎ እንዴት ነበር?
ወንድሟ መጥቶ እዚህ ሲጫወት ነው የዋለው። እሱን ልሸኝ ብለህ ወጥታ ዘመን የላትም ባይገርም። አሁን 5 ደቂቃ አንተ ከመውጣቱ በፊት አሁን ነው የመጣችው።
ጥሩ፣ ሳልደውልላት ነው የመጣሁት።
አንተማ ምን ታደርግ ፈረደብህ። የት ትሄዳለች ብለህ ታስባለህ?
አይ ግድ የለም፣ ምናልባት ከወንድሟ ጋር እኮ የጠበቀ ጨዋታ ይዛ ይሆናል።
አባወራ በጊዜ ገብቶ ሴት የምትንዘላዘልበት ጊዜ ደረሰ። ቆይ እስክትወው ሁሉም ያልፋል።
አይ እማዬ፣ ትዳር በቃ ልክ እንደናንተ ዘመን ካልሆነ አይጥምሽም አይደል?
ትዳር እንደኛ ዘመን መሆን አለበት።
አይ እማዬ፣ ዘንድሮ እኮ እንደዚህ አይደለም። ሴትም ወንድም ልክ ባመቻቸው ሰዓት መግባት ይችላሉ። አሁን እኮ ዘመኑ ተቀይሯል። ወንድም ሴትም እኩል ነው መብት ያላቸው። አይ እማዬ፣
እሱማ ስምንተኛው ሺህ ደረሰ አይደል? እኔን ይሄን ሁሉ ጉድ ሊያሳይ አይደል? ደህና ከምኖርበት ሀገር ያመጥቶ እዚህ ቁጭ ያደረገኝ።
ይኸውልሽ ቢያንስ እንኳን እንደዚህ እንኳን እሷ ፊት እንኳን ምንም እንደዚህ አትበይ። እሷ እኮ እኔን ስለምትወደኝ እንጂ እኮ በጣም እየከፋት ነው። አልገባሽም?
እንዴ አንቺ ነሽ ያስከፋሻት እያልከኝ ነው?
እንደዛ ማለት አይደለም። አንቺ ቀልል አድርገሽ የምታወሪው አማርኛ እሷን እየጎዳት ነው። እሷ ደስ እያላት አይደለም። ይኸውልሽ እማዬ፣ አቤ በጣም ጥሩ ሴት ስለሆነች ነው እስካሁን ታግሳኝ የኖረችው። የምሬ ነው የምልሽ። ሌላ ሴት ብትሆን ድሮ ድሮ ገና ነው ጥላኝ የምትሄደው።
ባደረገችው ምን አለ ባደረገችው።
እንዳንተ መልከ መልካም ልጅ ከዛ አምጥቼልህ በአመቱ ነው የልጅ ልጅ የምታሳቅፈን። ይቺ ምን ቀልቤም አልወደዳትም ይችን።
ይኸውልሽ እማዬ፣ የምልሽን አድርጊ። ልጅሽ ደስተኛ እንዲሆንልሽ ትፈልጊያለሽ አይደል? በቃ እኔ ደስተኛ እንድሆን ከፈለግሽ በቃ እኔ የምፈልገውን ነገር አድርጊልኝ እባክሽማ።
ዘሩ መጥቶ ጠይቆን ነበር።
እማዬ ነገረችኝ እኮ። ደህና ነው?
ደህና ነው፣ ሰላም ብሎሃል።
በእናትሽ ሰላም በይልኝ እሺ። ስንት ጊዜ ሆነ መሰለሽ ከተገናኘን፣ ምንም አልሞላለኝ።
በል ልጅ አሁን ሂድና ግባና አረፍ በል። ሌላው ሁሉም እዛና እዛ ሲል ቂጡን ሲያለፋ ነው የሚውለው። አንተ ነህ መከራህን ስታይ ውለህ የምትመጣው። በል ሂድ ልጄ።
እሺ እማዬ።
ደግሞ ያችን የምትወዳትን በልጅነት የምትበላትን ቆንጆ ምግብ እሰራልሃለሁ። ሂድ አረፍ በል። ሂድ ልጄ።
እንዴ እማዬ ትንሽ ቆይ እንጂ ገና እኮ ነው ሰዓት።
መሽቷል እኮ። እንዴ እናንተ እኮ እዛ ውጪ ውር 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 ሲል ሁሉም ገና ቀን ነው የሚመስላችሁ። እኔ ግን እዚህ ብቻዬን ቁጭ ብዬ መሽቶብኛል። እኔም ልተኛ ነው። ሂድ ሂድ ተኛ ልጄ።
ምንድን ነው የምትናገሪውማ? ግራ አጋባሽኝ እኮ።
እኔ እናት እኔን እናት ግራ ግብት ይበለኝ። አይዞ ልጄ፣ ቀን ያልፋል። እኔ እናት አለሁልህ። ሂድ ሂድ ተኛ ልጄ።
እማዬ ወይ ቅኔ መዝረፍ ጀምረሻል ወይ እኔ አልገባኝም ማለት ነው።
ለነገሩ ያባለካት አንተ ነህ። ሚስት እንደ ሚስት ስትሆን እንጂ ምንድን ነው እንደዚህ መሆን? ውይ አይፈጣሪ አይመረገም።
አየኩ አይደል ውሎዬ?
ነጠላ።
እማዬ ግን ምን ሆነሽ ነው? ቆይ እኔ ፊት እንኳን ለምንድን ነው እንደዚህ የምትሆኚው? እንዴ ለምንድን ነው እንደ ልጅሽ የማታያት? ኧረ እባክሽ እማዬ ለእኔ ማሰቢልኝ። የእኔ ፍቅር በጣም እንደምወድሽ ግን ታውቂያለሽ።
አውቃለሁ፣ ግን እየተረዳኝ አይደለም።
ለእኔ ብለሽ ዋጋ እየከፈልሽ እንደሆነ እኮ ይገባኛል። ግን ምን ላድርግ፣ እናት የሆነችብኝ ብቸኛዋ ጧሪዋ እኔ ነኝ። ያለ እኔ ማንም የላትም። ምን ላድርግ ታዲያ?
እኔ አውጥተህ ጣላት እያልኩህ አይደለም። በእኔ ምክንያት ደግሞ ከእናትህ ጋር ቅያሜ ውስጥ እንድትገባብኝ አልፈልግም። እኔ እያልኩ ያለሁት አስማማን ነው። በቃ እንደ ልጇ ትይን ነገሯን ትተወኝ። በቃ እኔ ይሄንን ነው ያልኩት።
እሺ ግድ የለም ማሬ፣ የቻልኩትን ሁሉ ጥረት አድርጋለሁ።
ከምችለው በላይ ጥረት አድርጊ ነው የምትለኝ? ቆይ ግን አላሳዝንም?
ምን ማለት ነው?
መልስልኝ።
ምንድን ነው የምትይኝ? ውዴ ሚስቴ እኮ ነሽ።
ሚስት ከሆንኩ እሺ በለኝና እናትህን ጸባዩን አስተካክልልኝ። አስማማንና በቤታችን ሰላም ይውረድ።
እሺ የኔ ውድ፣ በእውነት ቃል እገባለሁ። ደግሞ እኮ እማዬን ስላልተረዳሻት ነው።
ከዚህ በላይ እንዴት ልረዳት? ስለተረዳኋት መሰለኝ ያንተን ደጅ እየጠናው ያለሁት።
እንደዛ ማለት ሳይሆን እሷ እንዳመጣላት ብትናገርም ልቧ ግን በጣም ንጹህ ነው፣ እርግጠኛ ነኝ።
እኔ የልቧን ሳይሆን የአፏን ነው የምረዳው። ስለዚህ በቃ አፏን ታስተካክልልኝ።
እሺ እሺ የኔ ውድ።
ደግሞ አስበው፣ አንዳንዴ ከልብ መከፋት ይልቅ የአንደበት መከፋት ይበልጣል።
እረዳሻለሁ እኮ ውዴ። እሺ።
ፍቅር፣ ያልኩህን ጉዳይ ከምን አደረስከው?
የትኛውን ጉዳይ ማለት?
የልጅቱን ጉዳይ ነው ፍቅር።
የትኛዋ ልጅ? እንዴ የሰራተኛው ማለትሽ ነው? እሱን ማለደላልሽ ነገር ያለው አሁን በቅርብ ይገኛል። እሺ አታስቢ።
የምን ሰራተኛ ነው?
እማዬ እዚህ ቤት ስራ የምትሰራ ሰራተኛ እየፈለግን ነው አይደል ማሬ?
ለምን ሲባል?
እንዴ ያው ስራ ለመስራት ነው እማዬ፣ ሌላ ለምን ይሆናል?
እሷስ ሚስት የት ሄዳ ነው ሰራተኛ የምትቀጥረው?
አቤ ትንሽ እየደከማት ስለሆነ እሷ ስራ መስራት አልፈለገችም።
ጉድ በል ጎንደር አለ ሰውየው። ገና ለገና ደከመኝ ስላለች ነው ሰራተኛ የምትቀጥረው? ሰራተኛ ዛሬ ቀላል ነው እንዴ? ዛሬ ሰራተኛ ስንት ነው? በወር ከፍለሃት ቀለቧን ችለህ ይሄን ሁሉ ነገር ትችላለህ ወይ ጉድ! እንደው ምን አይነት ነገር ነው የምታሰሙ?
አታስቢ እማዬ፣ በቃ ችግር የለውም። እሺ።
እንዴት ሆኖ ነው ችግር የሌለው? ችግርም አለው። እንዴት እሷ እያለች ሌላ ሰው ታመጣለህ?
እኔ ሚስት እንጂ ሰራተኛ አይደለሁም።
ምን አልሽ አንቺ? እና ሚስት ሆና ባሏን የማትንከባከብ ሴት የት ሀገር ነው ያለው?
አባቴ ጨርሳልሸኝ?
አሃ የምን ነገር ሽሽት ነው? ሰራተኛ የሚባል ሴት እዚህ ቤት እንዳታመጡብኝ።
እማዬ እች ልጅ ብትመጣ እኮ ለእኛም ለአንቺም ለሁላችን ነው አይደል እኔ ጥቅሙ።
ትሰማኛለህ? አይሆንም ብያለሁ፣ አይሆንም።
እንደሱ ማለት አይደለም እማዬ። ለምንድን ነው እሷ ሁሌ የምትናገረውን ነገር ተቃራኒ የምትሆኝ? ይህ እኮ ልክ አይደለም።
አይ ልጅ፣ አሁን ይሄንን እዚህ ምን አመጣ?
እማዬ እኔ በመሀል ቤት እንዴት እንደተሰቃየው እንደሆነ አይገባሽም ነው ወይስ ቤቱን ለቄ ብር ብዬ ልጠፋ ነው የምትፈልጊው?
ኧረ ተው ልጄ ተው ተው፣ ኩነኔ ውስጥ አትክተተኝ። ተው ግን ተው። እሺ።
ቆይ ለምንድን ነው የልጅሽን ሚስት እንደ ራስሽ ልጅ አድርገሽ የማትቆጥሪ? ለምንድን ነው የማታየው? ንገሪኛ።
ደግሞ እኔ ምን አደረኩ? ይሄ ምን አመጣው ደግሞ?
እሺ ለማንኛውም ደህና
ደህና ዋል። ወይ ነዶ! አይ የሚስትነት ለዛ ስራ ሳይሰሩ እየዋሉ ከቶ ቁጭ ብሎ ሰራተኛ አምጣልኝ ገረድ አምጣልኝ ይባልልኛል። ወይ ጉድ! ቤቱ ራሱ ምን እንደሚመስል አሁን ይሄ ሴት ያለበት ቤት ይመስላል። እስኪ ላይ ማነሽ አበበች?
አቤት፣ ፈለግሽኝ?
ነይ እስኪ ሻይ አፍልልኝ። እንደ ሴት እስኪ ጉድ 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 በይና ቤቱንም አስተካክል። እስኪ ቡና ምኑንም ጨስ ጨስ አድርጊው። ነይ እስኪ።
ሌላ የምትፈልጊው ነገር አለ?
ጠዋት ያመጣሽውን ቀመሽው?
ምኑን?
ሻውን ነዋ።
እንዴ ለምን የሚባል የቀዘቀዘ ሻይ የሚቀምሰው?
ምን ነው ፈራሽው? መርዝ አድርገሽበታል እንዴ?
የምትናገሪውን ነገር እየመረጥሽ ብትናገሪ ጥሩ ነው።
ጉድ! አንቺ ከይሲ ባለጌ መረን፣ ያችን ሻይማ መርዝ አድርገሽባታል።
እንደፈለግሽ ማሰብ ትችያለሽ። የማፈላልሽ ከፈለግሽ ድፊው፣ ከፈለግሽ ጠጪው። እሺ የራስሽ ጉዳይ።
ምን ምችኛ? ነይ ደብድቢኝ፣ ነይ እስኪ ነይ፣ ነይ ደብድቢኝ፣ ነይ ነይ፣ ይኸው ደብድቢኝ እስኪ ነይ ደብድቢኝ።
እኔ እንዳንቺ ክፉ በልቤ የለም። እሺ ቢኖር ኖሮ መርዝ የምጨምርብሽ ዛሬ አይደለም።
ማነው አንቺ ባለጌ? አንቺ ባለጌ!
ስርዓት ብትይዢ ጥሩ ነው። እስከ ዛሬ የታገስኩሽ ትዳሬ ላለማጣት ነበር። አሁን ግን ትዳሬ መፍረሱን ካለበት ይፈርሳል።
ጥርግ በያ፣ ጥርግ በይ። ለልጄ መልካም ሴት አገናኘዋለሁ። መንገዱ ሁሉ ሴት እኮ ነው። ጥርግ ለምን አትይም? መንገዱን ጨርቅ ያድርግሽ። አሁኑ አሁን ጥርግ ማለት ትችያለሽ። ትሰሚኛለሽ? እንዲያውም ልንገርሽ፣ ውይ እንዲያውም ልንገርሽ፣ አሁን ጥርግ ማለት ትችያለሽ። ለምን አትሄጂም? እንዲያውም ልጄ ልቀቂው።
ጥርግ በይ።
ምንድን ነው ዝም አላችሁ? ተጫወቱ እንጂ።
እኛማ ዝም እንበል እንጂ ህፃን ልጅ ቢኖር እዚህ ጋር ሳሎን ቤት እንደዚህ ውርውር እያለ ያጫውተን ነበር። ታዲያ ማን ያጫውተን? ዝም እንበል እንጂ።
ምንድን ነው ለመጫወት እኛ አንሰን ነው? እኛ ራሳችን መጫወት አንችልም?
ምን ዋጋ አለው ልጅ እያለኝ የልጅ መካን ሆኜ የምነግረውን አይሰማኝ።
ምን አድርግ ነው የምትይኝማ?
ውለዱ ውለዱ፣ በቃ ውለዱ።
እማ ልጅ ፈጣሪ የሚሰጠን ነው እንጂ እኛ ልናመጣው የምንችለው ነገር አይደለም። አይደል እንዴ? ይህንን ነገር ደግሞ ደጋግመን አውርተንበታል። ለምንድን ነው ሁሌ የምታነሺው?
እሱስ ከአንጀት ካለቀሱም ባይገድም ነበር። አይ ፈጣሪ ግን እኔን ነው የተቆጣ ወይስ ልጄን ነው? ኧረ ተው ግን ፈጣሪ ተው። አንድ አይሉት 3 ዓመት በትዳር ሰው ቆይቶ አለመውለድ ምን ይባላል? የታደለ በ3 ዓመቱ 2 ልጅ ያደርሳል።
እማዬ በቃ እንደሱ አትበይ፣ በቃ ዝም በይ እስኪ።
ግን ምን ዋጋ አለው? በቅሎ ይመስል ልጅ የለ ጽንስ የለ ምን የለ ምን የለ።
ምን ማለት ነው በቅሎ ማለት? አንድ ነገር ልንገርሽ፣ ከዚህ በኋላ አሽሙርሽ መቋቋም አልችልም።
ሴትዮ የደረሰብሽ የለም። እኔ ልጄን ነው የተናገርኩት።
በቅሎ ሴት እንደሆነች አሳምረሽ ታውቂዋለሽ።
እንግዲህ በቅሎ ነኝ ካልሽ ምን ማድረግ እችላለሁ? በቅሎ ነሽ።
አንድ ነገር ልንገርሽ፣ እኔም እንዳንቺ እናት አለኝ።
በያ
እናቴ ግን እንዳንቺ ክፉ አይደለችም።
በያ ነይ ደብድቢ፣ ነይ ደብድቢ። በይ ምን አይነት ባለጌ ነች! አሳዳጊ የበደላት ዘላናታችን ላይ እየወጣች። አዎ በቅሎ ነሽ።
በቅሎ ነሽ። ልድገምልሽ?
ኧረ እባክሽ እማዬ ምን ሆነሻል? ኧረ እባክሽ እባክሽ፣ መቼ ነው እንደዚህ አይነት ባህሪ ያመጣሽው? ከመቼ ጀምሮ ነው እንደዚህ አይነት ሲሆንሽው እማዬ?
አንተም እንደዛ አልከኝ ልጄ። ለነገሩ ሴት የላከው ሞት አይፈራም አይደል የሚባለው?
አይደለም እማዬ፣ እሺ፣ እንደሱ ልልሽ ፈልጌ ኧረ ወይኔ ጉዴ ፈላ እንዴ! ኧረ እባካችሁ እማዬ እንዴ ለእኔም አስቡ። እኔ ልታሳብዱኝ እኮ ነው እኔንም እንዴ! ኧረ አስቡልኝ። እባክሽን የኔ ፍቅር፣ እባክሽን የኔ ፍቅር ይቅር በያት እባክሽን።
ለእሷ ጥፋት እየመጣህ 30 ጊዜ ይቅርታ አትጠይቀኝ። ታውቃለህ፣ ሰልችቶኛል፣ በጣም ሰልችቶኛል።
እባክሽን እንደዛ አትበይ፣ ይስተካከላል እኮ ውዴ።
እንዴት ንገረኝ እስቲ፣ እንዴት ነው የሚስተካከለው?
ጸልይ፣ እንጸልይ በቃ።
አልቻልኩም ፍቅር፣ በፍጹም ልቋቋም አልቻልኩም።
ጠንካራ ነሽ፣ ትችያለሽ ውዴ።
ለምን እስከ ዛሬ እንደተቀመጥኩ ታውቃለህ?
እኔስ ምን ላድርግ? በሁለት የምወዳቸው ሰዎች መካከል ቆሜ ተቃጠልኩ፣ ተፈተንኩኝ እኮ። እናንተ ብትፋቀሩ ነበር እኮ እኔ የምደሰተው።
አንተን መተው አልቻልኩም፣ መኖርም አልቻልኩም።
እኔ እኮ እናንተ በተጣላችሁ ቁጥር የእኔ ደስታ ተኖ ጠፋ እኮ። ተረዱኛ።
እረዳለሁ፣ ስሜት ይገባኛል። ግን እስኪ ይኸው
እሺ እኔስ ምን ላድርግ?
እስኪ እንደው ፍረደኝ። ጥፋቴ ማን እንደሆነ ግልጽ ነው። ቆይ ምን አድርጊ ነው የምትለኝ?
ይስተካከላል እኮ ውዴ።
አሁንም አይስተካከልም። የምንወስንበት ጊዜ ላይ ደርሰናል።
የምን ውሳኔ?
ከትዳር ወይም ከእናት አንዱ መምረጥ ይኖርብሃል።
ምን?
አውቃለሁ ይከብዳል። ወደ ሌላ ብዬ አልጫነም። በደንብ አስብበት እና ፍታኝ።
እንደዚህማ አታደርጊ።
ከዚህ በላይ የምታገስ አይመስለኝም።
እሺ ቢያንስ እንኳን ውሳኔሽን እስኪ አዘግዩ። ይደርና እንየው አይደለም የሚሉት አባቶቻችን። ስለዚህ ይደርና እንየው። ተረጋጊ።
በቃ ወስኛለሁ። በምንም አይነት ሁኔታ ውስጥ ሆኜ እወድሃለሁ።
እኔም እኮ በጣም ነው የምወድሽ እናቴ። ግን አንድ እድል ስጪኝ። በቆራጥነት እኔ ነገሮችን አስተካክላለሁ።
ምንም አይነት ውሳኔ ብትወስን አልከፋብህም።
እንደሱ አትበይ የኔ ፍቅር። ይደር ተባባልን አይደለም? Please። እንዴ ፍቅር ተነስተሻል እንዴ? ወዴት ልትሄጂ ነው?
ቤተክርስቲያን ደርሼ ልመጣ ነው።
ታዲያ ቁርስን በልተሽ አብረን እንሄዳለን።
ግድ የለም ቁርስን ብላና ሂድ፣ ቢሮ ይረፍድብሃል።
እንደው ዛሬ ንግስ የለ ምን የሚሉት ቤተክርስቲያን ይሆን እዚህ ሀገር?
እማዬ ደግሞ እንዴ ቤተክርስቲያን ደግሞ ለንግስ ብቻ ነው እንዴ የሚኬደው? ምን ማለትሽ ነው?
እና ዝም ብሎ ተነስቶ መሄድ ምን ይባላል? መቼም ልጅን አስጨንቀሽው እንዳልሆነ ተስፋ አደርጋለሁ።
ከአንቺ ጋር ክፉ ደግ መነጋገር አልፈልግም። ሰላም አውለኝ ብዬ ነው የተነሳሁት።
ስንት ነገር ነግሬሽማ፣ ኧረ እንደው ምን ላድርግሽ?
እና በዕለተ ሮብ ተነስታ ቤተክርስቲያን የሚያስኬዳት ዛሬ በዓል የለ ምን አለ? ምን አገኛት የሚያስኬድ ነገር?
እማዬ አሁንስ ከአቅሜ በላይ እየሆንሽብኝ ነው። በጣም እያስቸገርሽኝ ነው።
ሂዳ ተከተላት። የዘንድሮ ባል እንደሆነ ሚስቱን መከተል ልማዳችሁ ነው።
እንደዛ ነው።
የልብሽ ደረስ አይደል? እፈለግሽበት ደርሰሽ መጣሽ።
አንድ ነገር እንዳትናገሪኝ። ሰላም ነው የቆየሁት፣ ሰላም ነው አልበት።
ይሄን ጊዜ ከአንዱ ወንድ ጋር አሸሸ ገዳሜ ስትይ ነው የቆየሁት። አሁን ይሄ ሁሉ ቁጣ ለምን ጠየቀችኝ ነው አይደል? በይ እሱን ታዩና ቡና ፍልኝ እስኪ እንደ ሴቱ ቀረብረብ አድርገሽ።
አላፈላም። ለልጅሽ ግርድና የቆምኩ ነው እንዴ የሚመስልሽ?
እና እንደ በቅሎ የቀለበኝ ነው የምትይው? በቅሎ እንኳን ስንት ስራ ሰርታ መሰለሽ።
በቅሎ አትበይኝ፣ በቅሎ አትበይኝ።
እንዴት እንዴት ነው የምትናገሪው አንቺ? እና ልጄ አዝሎ እንዲቀልብሽ ነው የምትፈልጊው?
ይሄን አጸያፊ ንግግርሽን ለምጄዋለሁ። ያገባሁት ልጅሽን እንጂ አንቺን አይደለም። አይ ካልሽ ግን ልጅሽን ይዘሽ ሀገርሽ መግባት ትችያለሽ።
አንቺ በቅሎ ልጄን ያለ ዘር እንድታስቀረው አልፈቅድልሽም።
አንቺ ባለጌ ያልተከበርሽ ወራዳ ሴትዮ ነሽ።
አንቺ ባለጌ የባለጌ ልጅ ባለጌ ባለጌ ነሽ።
አንቺ ነሽ ባለጌ ባለጌ ልጅ። የኔ እናት እንዳንቺ ባለጌ አይደለችም፣ ክብሯ የጠበቀች ሴት ናት። እሺ
አንቺ በቅሎ ልጄን ያለ ዘር እንድታስቀሪ በጭራሽ አልፈቅድልሽም። በጭራሽ።
እኔ በቅሎ አይደለሁም። እኔ በቅሎ አይደለሁም። እኔም እንዳንቺ መውለድ እችላለሁ። እኔ በቅሎ አይደለሁም። እኔ በቅሎ አይደለሁም። እኔ በቅሎ አይደለሁም። እኔ በቅሎ አይደለሁም። አዎ በቅሎ አይደለሁም።
ብዙ ጊዜ ላውራህ ሞከርኩኝ፣ ግን ያው ሰው አይቋረጥ።
አዎ እኔም እኮ ላወራ ፈልጌ ነበር።
እንግዲህ ፈጣሪ ያመጣውን ቅጣት መቀበል።
አዎ ምን ማድረግ ይቻላል?
ሁለት ሐዘን ገጠመ። እህቴን እባክህ ይቅር በላት።
የገደለው ባልሽ የሞተው ወንድምሽ አይደል የሚባለው?
ፍርጃ ነው።
ፍርጃ ነው ፍርጃ። ምን ይደረግ እንግዲህ የመጣውን ከመቀበል ውጭ ምን ይደረጋል?
ትልቅ ሰው ነህ። በቃ መጥቼ እጠይቅሃለሁ። አሁን ወደ ማረሚያ ቤት ልሂድ።
ግን ደህና ነች?
ደህና አይደለች። በጸጸት አንገቷን ደፍታ ነው የምትውለው።
እኔ ነኝ ጥፋተኛ። እሷ ምንም ጥፋት የለባትም። እሷ በተደጋጋሚ እየነገረችኝ ነበር። እኔ ነኝ ችላ ያልኩት። እኔ ነኝ ቤቴን መምራት ያቃተኝ። እሷማ ነግራኝ ነበር። ወይኔ እናቴ።
እንደዛ
ንገራት፣ ይቅርታዋን ተቀብያለሁ፣ መሬያታለሁ።
እውነትህን።